السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቤተሰቦች እንደምን አላችሁ? ሰላም ናችሁ ወይ? አልሐምዱሊላህ ከኔ ጋር ሁሉ ሰላም ነው። እነሆ ዛሬም በክፍል 18 የፈትዋ ጥያቄና መልስ መጥቼላችኋለሁ ማለት ነው። በተለመደው እንግዲህ መጥቻለሁኝ። እናንተም እንግዲህ እስከ መጨረሻው ተከታትላችሁ አላህ ሱብሃነሁ ወተዓላ ለሁላችሁም ተጠቃሚ አላህ ያድርገን እያልኩኝ ኢንሻአላህ ወደ ጥያቄ እሄዳለሁ ማለት ነው። አብራችሁኝ ቆዩ፣ ተከታተሉ። ለዚህ ቤት አዲስ ከሆናችሁ subscribe በማድረግ እንዲሁም የ notification ምልክቷን በመጫን ቪዲዮ ስለቅ እንዲደርሳችሁ አድርጉ ማለት ነው። Like አድርጉ፣ share ማድረግ የምትችሉም share አድርጉ። بارك الله فيكم። ኢንሻአላህ አብረን እንከታተል ጥያቄውን፣ አብራችሁ ቆዩ። ቢስሚላህ ሰላቱ ወሰላሙ አላ ረሱሊላሂ ሰለላሁ ዐለይሂ ወሰለም። የመጀመሪያ ጥያቄያችን እህታችን እንዲህ በማለት ትጠይቃለች። ሳላስበው አርግዤ ከባሌ ግን ዱባይ ስለሆንኩኝ አስወረድኩኝ። አገር መሄድ ስላልቻልኩ በጣም ይጨንቀኛል፣ በጣም ይጸጽተኛል። ሶላት ስሰግድ መስገድ አልቻልኩም እያስታወስኩ ትላለች። ሱብሃነላህ። እስኪ አዳምጠን እንመለስ።
ግን አላየህልኝም። ጥያቄ ያለኝ ሳላስበው አርግዤ ከባል ዱባይ ስለሆንኩ አስወረድኩት። ሀገር መሄድ ስላልቻልኩ በጣም ይጨንቀኛል፣ በጣም ይጸጽተኛል። ሰላት ስሰግድ ራሱ መስገድ አልቻልኩም እያስታወስ እና የመሳሰሉትን። በመጀመሪያ ደረጃ ስለ ማስወረድ፣ ልጅን ማስወረድ ምንድን ነው፣ ምን ያክል ክፋት አለው የሚለውን ነገር አብረን መታወቅ ያለበት ነገር ሁሉም የሙስሊም ዑለሞች አጠቃላይ ማለት ነው፣ አንድ የሙስሊም ዓሊም ሳይቀር ሁሉም ማስወረድን ይቃወሙታል፣ ሐራም እንደሆነ ወስነዋል። ሁሉም ማለት ነው። ማንም ሰው ሐላል ነው ያለ ሰው የለም። ግን ሑርማው ይለያያል፣ ሐራምነቱ እየተለያየ ይመጣል። አንዳንድ ጊዜ ግን ከሐራምነት ወደ ሌላ ሁክም የሚቀየርበት ጊዜ አለ። ልጅን ማስወረድ ክልክል ነው። ግን ልጁ 40 ቀን እስኪሞላው ድረስ የሚከለከለው ክልከላና ከ40 ቀን በኋላ እንዲሁም ደግሞ ከ4 ወር በኋላ እና የሚባሉ ነገሮች አሉ። እነኚህ ነገሮች የተሕሪምነቱ ወይ ደግሞ ሐራምነቱን ደረጃ ይቀያይራሉ እንጂ እሱ ሐራም ነው። ወላኪን አንዳንዴ ግን ግዴታ የሚሆንበትና ዋጅብ የሚሆንበት ጊዜ አለ። ለምሳሌ ያክል እሷ ሳታስብ ልጁ ተረገዘ። እሷ ደግሞ ከሐኪም ተነግሯት ነበር። ብዙ ሐኪሞች አስረግጠው ነግረዋት ነበር። ከዚህ በኋላ ካረገዝሽ ትሞቻለሽ የሚል ማለት ነው። እንደዛ የተባለ ሰው አውቃለሁ እኔ ራሱ የማውቀው ሰው አለ እንደዛ የተባለ ማለት ነው። ከዚህ በኋላ ካረገዝሽ መውለድ ስለማትችይ ትሞቻለሽ ሙሉ በሙሉ በእርግጠኝነት የነገሯት ማለት ነው። ሐቂቃውን የሚያውቀው አላህ ነው። ሆኖም ግን ሐኪሞች የሚሉትን ነገር ولا تلقوا بأيديكم إلى التهلكة ነው። የሚያውቅ ሰው ሲነግረን ያን ነገር መቀበል እንዳለብን ቁርአናችን ስለሚያሳየን በእርግጠኝነት ትሞቻለሽ ብለው ሁሉም ሐኪሞች ወይ ደግሞ ሶስት አራት የምትተማመንባቸው ሐኪሞች ከነገሯት በኋላ የተረገዘ ልጅ ገና 40 ቀን ሳይሞላው ማስወረድ ግዴታ ነው የሚሆነው፣ ዋጅብ ነው። ይሄ ሙባህነት ብቻ አይደለም፣ ዋጅብነት አለው። ምክንያቱም ሐራምነቱ ትንሽ ነው፣ ልጁን የማስወረዱ ሐራምነት ማለት ነው። የእሷ የመኖር ጉዳይ ደግሞ በጣም በጣም አስፈላጊ ነው። By the way ስለ ማስወረድ ጉዳይ በስፋት ንገረን የምትሉ ከሆነ ወላሂ ጉዳዩ በጣም ሰፊ ነው። ሼክ ኢብኑ ባዝ ረሕመቱላሂ ዐለይሂ የሰጡት ፈትዋ አለ። ከሳቸው በተቃራኒ ደግሞ ብዙ ዑለሞች የሰጡት ፈትዋ አለ። ከሳቸው ጎን ለጎን ደግሞ በዘመናችን ያሉ ትላልቅ እንደነ ዶክተር ሼክ ሳሊሕ አልፈውዛን እና የመሳሰሉ ትላልቅ ዓሊሞች ያስቀመጡት ነገር አለ፣ የተናገሩት ፈትዋ ማለት ነው። እነሱን በአጠቃላይ ልናገር ብል ጊዜውም አይበቃኝም። በአጠቃላይ ምን ለማለት ፈልጌ ነው፣ ግዴታ ማስወረድ ካለብሽና ልጁ ከ40 ቀን በፊት ከሆነ ችግር የለውም ነው የሚሉት ሼክ ኢብኑ ባዝ ረሕመቱላሂ ዐለይሂ። ግዴታ ማስወረድ ካለብሽ፣ ያለሽበት ሁኔታ በጣም አስቸጋሪ ሆኖ ልጁን ማስወረድ ካለብሽና ልጁ ከ40 ቀን በፊት ከሆነ ችግር የለውም ነው ያሉት። ያን ነገር ማየት ግድ ይላል። አላህ
እሺ፣ ሁለተኛ ጥያቄ እህታችንን አሁንም እንዲህ በማለት ትጠይቃለች። እስኪ ጥያቄውን እንይለት ማለት ነው። እኔ እርጉዝ ነኝ እና በምሰግድ ሰዓት ምራቄ ይመጣኛል። ዝም ብሎ ለመዋጥ አልችልም፣ ወደ ላይ ይለኛል እና ብዙ ጊዜ ሶላቴን አቋርጬ ምራቄን ለመትፋት እንዴት ይታያል ትላለች። አዳምጠን እንመለስ።
ምን ትላለች? እባክህ ወንድሜ መልስልኝ። እኔ እርጉዝ ነኝ፣ 8 ወሬ። በምሰግድ ሰዓት በጣም ምራቄ ይመጣኛል፣ ዝም ብሎ ለማዋጥ አልችልም፣ ወደ ላይ ይለኛል እና ብዙ ጊዜ ሶላቴን አቋርጬ ምራቄን ለመትፋት እንዴት ይታያል ትላለች። ሶላት እየሰገዳችሁ ሳላችሁ ምራቃችሁ ከመጣባችሁ ሶላታችሁን ማቋረጥ አይጠበቅባችሁም። ወደ ግራ ጎናችሁ ዞር ብላችሁ እዚያው መትፋት ትችላላችሁ። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይም ብለዋል፣ إذا قام العبد يصلي فإنما يناجي ربه فلا يبصق تجاه وجهه ولا عن يمينه ولكن عن يساره أو تحت قدمه اليسرى ብለዋል። አንድ ሰው ሶላት ለመስገድ በሚቆም ጊዜ ከጌታው ጋር እየተነጋገረ ነው ያለው። ግልጽ ነው። ከጌታውን እያናገረ ነው ያለው። እናም ፊት ለፊቱ እንዳይተፋ አደራ፣ እንዲሁም በቀኝ ጎኑ እንዳይተፋ ብለዋል። ከፊት ለፊትና ከቀኝ ጎን መትፋት አይቻልም። ከዚያ ምን አሉ? ولكن عن يساره أو تحت قدمه اليسرى አሉ። ነገር ግን ከግራ ጎኑ እንዲህ ብሎ ይትፋ፣ ወይንም ደግሞ ከግራ እግሩ ስር እግሩን ነሳ አድርጎ ወደ ላይ ይትፋ ከእግሩ ስር፣ ከዚያ ይርገጠው። ግልጽ ነው። ማቋረጥ አይጠበቅብሽም። ቀጥታ ወደ ግራ ጎንሽ ትፍት ማድረግ ትችያለሽ። ሶላቱ አይበላሽም፣ ችግር የለውም። ነቢያችን صلى الله عليه وسلم እንደዚህ ብለው አስቀምጠውልናል።
ሶስተኛ ጥያቄ እህታችን አሁንም እንዲህ ትላለች። እሺ ጥያቄ፣ ሀቋን ትታ የሄደች ሴት ረጃአቱ ማደረግ ትችላለች ወይስ አትችልም ነው። ሀቋን ትታ ንብረቷን ትታ የሄደች ሴት ማለት ነው። አሁንም አዳምጠን።
ሴት ረጃዕቱ ያደርጋል ወይስ አያደርግም? እስቲ ይሄን ነገር ባለፈውም በስፋት ተናግሬያለሁ። ስለ ፍቺ ያለውን ጉዳይ ሐቋን ትታ የሄደች ማለት ምን ማለት ነው? አልገባኝም። ጥያቄሽ ራሱ ምንም ግልጽ አይደለም። በጣም ሽፍንፍን ያለ ጥያቄ ነው። ግን እንደተረዳሁት ልመልስልሽና ጉዳዩ እንደተረዳሁት ካልሆነ ደግሞ ድጋሚ ትጽፊያለሽ ጥያቄ ማለት ነው። ሐቋን ትታ ማለትሽ ማህሯን መልሳ ፈትቼሻለሁ ያላት ከሆነች፣ ማህሯን መልሳለት ለሱ፣ እሱ ፈትቼሻለሁ ካላት ያ ኹልዕ ይባላል ወይ ደግሞ ሙኻለዓ። ኹልዕ ደግሞ በአንድ ፍቺ ነው የሚያልቀው። ሁለት ሶስት አያስፈልገውም። እሱ ረጃዕቱም የለውም። ኹልዕ አንዴ ፈትቼሻለሁ ካላት አለቀ፣ በቃ ኸላስ አልቋል። ያን ያለው ነገር ኹልዕ በአንዴ ብቻ ነው የሚያልቀው። እሷ የምትጠብቀው ጊዜስ ምን ያክል ነው? ሌላ ለማግባት ከፈለገች ሲባል አንድ ጠሃራ ብቻ ነው የምትጠብቀው። አንድ ጠሃራ ካደረገች ኸላስ አልቋል ያለው ነገር ኹልዕ ነው ይሄኛው። ከዚያ ውጭ ደግሞ ጠላቅ ነው። ጠላቅ ደግሞ ሌላ ሁክም አለው እሱ ራሱን የቻለ። ከዚያ ውጭ ያለው ፈስኽ ነው። ፈስኹም ደግሞ ሌላ ራሱን የቻለ ሁክም ስላለው የሙኻለዓ ብቻ ነው አሁን የተናገርኩት። ምክንያቱም ጉዳዩ ኹልዕ ነው የመሰለኝ። እሷ ብሩን መልሳለት፣ በቃ ብሩን መልሳለት አልፈልግህምና ፍታኝ ካለችው እሱም እሺ ብሎ ከፈታት አለቀ። ከዚያ በኋላ መመለስ የሚባል ነገር የለም። ኸላስ ሊመልስሽ ከፈለገ እንደ አዲስ ሽማግሌ ልኮ ኒካህ አስሮ እንደ አዲስ ይመልስሻል። ከዚያ በኋላ ራሱ የቀረው ኒካህ ብቻ ነው የሚቀረው። ማለትም አንዴ ከፈቶሽ ከሆነ በፊት አሁን አንደኛ ከሆነ ይሄኛው ፍቺ ሁለት ይቀረዋል ማለት ነው። ወይ ደግሞ ይሄ ሁለተኛ ከሆነ አንድ ብቻ ይቀረዋል። ይሄኛው ደግሞ ሶስተኛው ከሆነ ምንም አይቀረውም። ከዚህ በኋላ አንዴ ብቻ አግብቶሽ እየተጠነቀቀ መኖር ነው ማለት ነው ያለበት። ወላሁ አዕለም። ወሰላሙ አለይኩም።
እሺ አራተኛ ጥያቄ አሁንም እህታችን እንዲህ በማለት ትጠይቃለች። ባሌ ለቤተሰቦቼ ብር ስሰጥ ደስተኛ አይሆንም። እኔ ሁልጊዜ በምሰራው ተቆራጭ አደርጋለሁ። አባታችን በልጅነታችን ነው የሞተው። ለእናቴ ለእህቶቼ ነው የምልከው። ተቆጥቶ ሳምንት ያኮርፈኛል። እኔ ነኝ ለምኜ የምታረቀው ትላለች። አዳምጠን።
እኔ ሁልጊዜ ከምሰራው ተቆራጭ አደርጋለሁ። አባታችን በልጅነታችን ነው የሞተው። ለእናቴና ለእህቶቼ ነው የምልከው። ተቆጥቶ ሳምንት ያኮርፈኛል። እኔ ነኝ ለምኜ ይቅርታ የምጠይቀው። ሲጀመር ከስር መሰረቱ ባል ስለ ሚስቱ ብር ምንም አይመለከተውም። የሚስቱን ንብረት ምንም አይመለከተውም ባል ማለት ነው። ባል ከሚስቱ ብር ማድረግ የሚችለው ነገር ምንድን ነው ሲባል እሷ የፈቀደችለትን ነገር ብቻ ነው ማድረግ የሚችለው፣ የሚስቱን ብር ማለት ነው። ስለዚህ የሚስት ብር የባል አይደለም። ይሄኛውን ነገር save አድርጓት በደንብ አድርጋችሁ። የሚስት ብር የባል ብር አይደለም። የሚስት ብር የእሷ የራሷ ብር ነው። የእሱ ብር ሲባል የእሱ ብርም የራሱ ብር ሆኖ ለእሷና ለልጆቿ የሚበቃውን ያክል ግን የመጠቀም ሙሉ መብት አላት። Even ባል የሚከለክላት ከሆነ ወስዳ የመጠቀም መብት አላት በእስልምና ስንመጣ። ከዚያ ውጭ ግን የሚስትን ብር እንደፈለገ መጠቀም የሚፈልግ አሊያም ደግሞ ለቤተሰብሽ ለምን ላክሽ፣ ለእንትና ለምን ላክሽ የሚባል ነገር የሚመጣ ከሆነ ችግሩ የራሱ ነው እንጂ አንቺን አይመለከትሽም። ይቅርታ የምትጠይቂበት ምክንያትም የለውም። ንገሪውም ደግሞ በሸሪዓው የኔ ብር የራሴ ብር ነው። እውነት ነው፣ አንተ ባለቤቴ ነህ፣ በጣም እወድሃለሁ፣ ግን እምቢ የምለፋው ለእናቴም ለወንድሞቼም ላሳልፍላቸው ነው የሚለውን ነገር አስረግጠሽ አሳውቂው። ከሱ ጋር የምትሰሩ ከሆነ አስረድተሽው መላክ ነው። ከሱ ጋር የማትሰሩ ከሆነ ደግሞ ለሱ መንገርም አያስፈልግም። ዝም ብለሽ መላክ ትችያለሽ፣ ከራስሽ ብር ማለት ነው። ማንም መጠየቅ አያስፈልግም እዚህ ጋር፣ ምክንያቱም ብሩ ያንቺና የራስሽ ነው፣ ላብሽ ስለሆነ ያን ያለው ነገር። ከዚያ በተረፈ አሁን እንዳልኳችሁ ነው። አብራችሁ የምትሰሩ ከሆነ ከኋላ የላከች እንዳይል ከሱ ጋር መማከር ጥሩ ነው። በጣም ጥሩ ነገር ነው። መማከርም አለብሽ። አብራችሁ የማትሰሩ ከሆነ አንቺም የራስሽን ስራ የምትሰሪ እሱም የራሱን ስራ የሚሰራ ከሆነ ደግሞ የሚያገናኛችሁ ነገር የለም።
ለቤተሰቦች መላክ ትችያለሽ፣ ምንም ችግር የለውም። ያን ያለው ነገር ወላሁ አዕለም። ባሎችንም ደግሞ አላህ ያስተካክለን። እስቲ የማይመለከተን ነገር ውስጥ የማንገባ አላህ ያድርገን ኢንሻአላህ።
እሺ እህታችን አሁንም እንዲህ በማለት ትጠይቃለች። በጣም አስፈላጊ ጥያቄ ነው፣ ልብ ብላችሁ ያዳመጣችሁ። ልጅ ተረግዞ ጾታውን መለየት እንዴት ይታያል ነው፣ ወንድ ሴት መሆኑን ማወቅ እንዴት ይታያል ብላ ጠይቃለች። አሁንም መልሱን አዳምጠን።
ልጅ ተረግዞ እያለ ሳይወለድ ጾታውን ማወቅ እንዴት ይታያል በሸሪዓው? Okay፣ ይህንን ጥያቄ ብዙ ዑለሞች ተጠይቋል። የተጠየቁት ዑለሞች ሁሉም ማለት በሚቻል መልኩ ምንም ችግር የለውም የሚቻል ነገር ነው ብለዋል። ኢብኑ ዑሰይሚን ረሕመቱላሂ ዐለይሂ የእሳቸውን ቃል ነው በደንብ የማስታውሰው። ኢብኑ ዑሰይሚን ረሕመቱላሂ ዐለይሂ ያሉት ነገር ምንድን ነው? በጣም በውድ ዋጋ ካልሆነ በስተቀር ምንም ችግር የለውም። በውድ ዋጋ የሚታይ ከሆነ ግን ምንም ለማይጠቅም ለማይጎዳ ነገር ለምን ይሄን ያክል ብር ኢስራፍ ይሆናል? ከዚያ ውጭ ግን በ normal ብር በትንሽ ብር የሚታይ ከሆነ ምንም ችግር የለውም፣ ማየት ይቻላል። ማለትም እንደ የትኛውም ምርመራ ወይ ደግሞ እንደ ማንኛውም normal የሕክምና ጉዳይ ዋጋው normal ከሆነ ችግር የለውም ነው የእሳቸው አባባልም። ስለዚህ ምንም ችግር የለበትም ማለት ነው።
እሺ ወደ ስድስተኛ ጥያቄ ሄደናል። አሁንም እህታችን እንዲህ በማለት ጠይቃለች። እጮኛዬ ክርስቲያን ነው፣ እሰልማለሁ፣ አንቺ ስትመጪ እሰልማለሁኝ አለኝ። አሁን እሱ ኢትዮጵያ ነው ያለው። እናም ኒካ ልናስር 20 ቀን ነው የቀረን፣ ግን ኒካው ማሰር አንችልም፣ በጣም እንዋደዳለን ትላለች። ኒካ ማሰር አንችልም ወይ በጣም እንወደዳለን ይበቃልናል ትላለች።
ክርስቲያን ነው እሰልማለሁ፣ አንቺ ስትመጪ እሰልማለሁ አለኝ። አሁን እሱ ኢትዮጵያ ነው ያለው። እናም ኒካህ ልናስር 20 ቀን ነው የቀረን፣ ግን ኒካህ ማሰር አንችልም ወይ በጣም እንዋደዳለን ይበቃልናል እንዴ እኔም ብሎ ቢሰልም ከስር መሰረቱ ይህ ልጅ አሁን ሊሰልም አይደለም። በጣም የሚገርመው ነገር ከጥያቄሽ በጣም የገረመኝ ነገር አሁን ሊሰልም ፍቃደኛ አይደለም ልጁ። ምክንያቱም ስትመጪ ነው የሚሰልምልሽ፣ ላንቺ ብሎ ነው የሚሰልመው እንጂ ለራሱ ብሎ አይደለም። አኺራውን አስቦ አይደለም። ከክርስትናም ሙናፊቅ ነው የሚሆነው። መናፍቃን የሚባሉት መካከል ነው የሚገባው። ከውዝ ክርስትናን ክዷላ ከሃዲ ነው በክርስትና side። በእስልምና ከመጣን ደግሞ ለአላህ ብሎ አይደለም ያመነው፣ አላህን አይደለም ያመነው፣ አንቺን ብሎ ነው የሰለመው። አንቺን ብሎ ከዚህ በኋላ ለሚመጡ risks ማን ነው ተጠያቂ የሚሆነው? ይህ ልጅ አንቺን አግብቶሽ 3 ወር ከአንቺ ጋር ይኖርና ልክ አንቺ ነፍሰ ጡር መሆንሽን ሲያቅ ይቅርታ አድርጊልኝ ወደ ክርስትና መመለስ ፈልጋለሁ እስልምናሽን እዚያው ይልሻል። ከዚያ በኋላ ተዋዶ ያለበት እስላም ክርስቲያኑ ምናምን ምናምን የምትባል የሆነች ባጢል የሆነች ከካፊር ሰው የተወራች ንግግር አለች። የሆነች ሙዚቃ ነገር መሰለችኝ፣ ያቺ ነገር መሰለችኝ አይደለም ሰምቼዋለሁ ሲጀመር። ያንን ባጢል የሆነን አነጋገር እስልምናሽን የሚያበላሽብሽን ነገር ትይዢና በቃ እንዲያው ፍቅረኛዬን ከማጣ ምን ችግር አለው ተዋደን ተቻችለን እንኖራለን እዚህ ቤት ውስጥ እና ትኖሪያለሽ። ኩፍርና ሐቅ ደግሞ አንድ ቦታ መኖር አይችሉም። አንደኛው የግድ ያሸንፋል፣ የሆነ time ላይ የሆነ ጊዜ ላይ ያሸንፋል። ሴቶች ደግሞ ለፍቅር በጣም ተገዢ ናችሁ እናንተ በጣም ፍቅርም በጣም ነው የምታወድሱት እንትን የምትሉት ቦታ የምትሰጡት ለፍቅር። ከዚያ በኋላ በቃ ፍቅረኛዬን ከማጣ በሚል ሐራሞችን እያየሽ ጠጥቶ ሲመጣም እየቻልሽው ምን እያልሽ ምን እያልሽ መጨረሻ ላይ ከሱ ጋር መጠጣቱም ይመጣል እያለ አላስፈላጊ life ውስጥ ገቢና ለዱንያ ህይወት ተብሎ አላህ ይጠብቅሽና ለዱንያ ህይወት ተብሎ አኺራሽን ታጪያለሽ ማለት ነው። ወላሂ እንዲህ ያለ መጥፎ ነገር እኔ ዱንያ ላይ ካሉ ነገሮች መጥፎ ነገር ከሚባሉት ነገራቶች ፍቅር በሚል ለስሜት ብሎ አላህን ያጣ ሰው እንደሱ የከሰረ ሰው የለም። ወላሂ ነው የምላችሁ። ሰው ተመሳስሎበት ሃይማኖት ተምታቶበት አጠናለሁ ብሎ ቢሳሳት እንኳ እሺ፣ እያወቀ እያየ ይህ ልጅ ደግሞ በእርግጠኝነት ነው የምልሽ እስልምናን ወዶት ቢቀበል ኖሮ ሳትመጪ ነበር የሚቀበለው። መጀመሪያ እስልምና ትክክል መሆን የታየው ቀን ነበር እስልምና ውስጥ የሚገባው። እስክትመጪ ድረስ ችግር የለውም፣ ስትመጪ ሰልምልሻለሁ። ምን ማለት ነው? እንዲህ ብሎ ማለት ምን ማለት ነው? አንቺ አስተውለሽዋል ምን እያለ እንደሆነ ገብቶሻል? እኔን እንደገባኝ ከሆነ እኔ የምፈልገው እስልምናን ሳይሆን አንቺን ብቻ ስለሆነ አንቺ ብቻ ነይልኝና አግብቼሽ ምን እንደምሰራሽ አሳይሻለሁ ነው ጉዳዩ። ካላከፈርኩሽ ነው ጉዳዩ። ብዙ እህቶቻችን ሴቶች እህቶቻችን ወደ እነሱ ጎራ የሄዱት በዚህ system ነው። እባክሽ እባክሽ ነገ ከነሱ ጎራ ሆነ።
በስተመጨረሻም እንግዲህ ፈግግ ጥያቄ አለ። ዘርህ ምንድን ነው የሚል ጥያቄ ነው። እውነት ለመናገር እንግዲህ አንድን ስለ ዲን የሚያስተምር ሰው ዘርህ ምንድን ነው ተብሎ ይጠይቃል። ምን እንደመለሰላቸው አዳምጠን እንመለሳለን።
ዘርህ ምንድን ነው? ኦሮሞ ነህ ወይንስ አማራ ነህ ይላል። ሙስሊም ነኝ። ከምንም ነገር በላይ የምኮራበትና የምደሰትበት ትልቁ የአምላኬ ስጦታ ሙስሊም ስላደረገኝ።
አሰላሙ አለይኩም።
ቤተሰቦች፣ የክፍል 18 የፈትዋ ጥያቄና መልስ ይህንን ይመስላል። እንግዲህ በሌላ ፕሮግራም እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ። አላህ ሀገራችንን ሰላም ያድርግልን። እውነት ለመናገር ሀቂቃ እንግዲህ በወሎ ላይ የምናየው ነገር በጣም ያሳዝናል። ወሎ እናቶች አልቀዋል፣ ብዙ ህዝብ አልቋል። እኔ እንጃ መንግስት ምን እያየ ምን እያደረገ እንደሆነ እንግዲህ በጣም ይከብዳል። እውነት ለመናገር አገር አለኝም መንግስት አለኝም ለማለት አሁን ላይ በጣም ከባድ ነው። ወሎ ላይ እያየን ያለነው ነገር لا إله إلا الله إنا لله وإنا إليه راجعون لا حول ولا قوة إلا بالله حسبنا الله ونعم الوكيل። በጣም ነው የሚያሳዝነው። በጣም ልብ ይሰብራል። እኔ social media ውስጥ መግባት ራሱ በጣም እየፈራሁ ነው። የማየው ነገር በጣም ልብ የሚሰብር ነው። አላህ ሀገራችንን ሰላም ያድርግልን። እንግዲህ ሀገራችን ከሶሪያ አልተነሳነሰችም አልተናነሰም፣ በተለይ ወሎ ላይ ማለት ነው። ብቻ ቪዲዮ እንዲያረዝባችሁ በዚሁ ሰናበታችኋለሁ። ሰላሙ አለይኩም ወረህመቱላሂ ወበረካቱ። መልካም ጊዜ ይሁንላችሁ። ወዳችኋለሁ።
ሰላም፣ እንዴት ናችሁ? ወንድም እህቶቼ፣ አደራ የሱብሒን ሶላት ጠብቃችሁ ስገዱ። በተለይ ወጣቶች፣ ወጣትነታችሁ ጉልበታችሁ እስካለ ድረስ ዛሬ ስገዱ። ነገ እርጅና መጥቶ ሳያዳክማችሁ በፊት። ሱፊያን ተውሪ ልክ እንዲህ እያሉ ወጣቶችን ይመክሯቸው ነበር። ነቢያችንም ሰለላሁ ዐለይሂ ወሰለም የሱብሒን ሶላት አደራ ብለዋል። ምን ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም? መን ሰለ ሱብሕ ፈሁወ ፊ ዚመቲላህ፣ የሱብሒን ሶላት የሰገደ ሰው እርሱ በአላህ ጥበቃ ስር ሆኖ ይውላል አሉ ቀኑን ሙሉ። የአላህ ጥበቃ እንዲከተላችሁ ከፈለጋችሁ የሱብሒን ሶላት ስገዱ። የሱብሒ ሶላትን መስገድ የትክክለኛ አማኞች መገለጫ ነው። የሱብሒ ሶላትን ደግሞ ማሳለፍ፣ በእንቅልፍ ማሳለፍ፣ ሳይሰግዱ ማሳለፍ በጣም ከባድ ኃጢአት ነው። የሙናፊኮች መገለጫ ነው። ወንድሞቼ፣ አደራ የሱብሒን ሶላት። አሰላሙ አለይኩም። ስለ መልካም ስነ ምግባር እናወራለን። እንዲሁም ደግሞ ሙስሊሞች ከሌላው ማህበረሰብ ጋር በምትኗኗሩ ጊዜ መልካም ስነ ምግባር ሊኖራቸው እንደሚገባ የሚያመላክቱ ሐዲቶችን እንነጋገርባቸዋለን። እንዲሁም ደግሞ መልካም ስነ ምግባር በእስልምና ምን ያክል ቦታ እንዳለው የሚያመላክቱ ሐዲቶችንም እናነሳለን። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ሐዲት ላይ እንዲህ ብለዋል፣ አክመሉል ሙእሚኒነ ኢማና አሕሰኑሁም ኹሉቃ ብለዋል። እምነቱ የተሟላ አማኝ ብሎ ማለት መልካም ስነ ምግባር ያለው፣ በመልካም ስነ ምግባሩ በላጭ ሆኖ የተገኘው ነው ብለዋል። ሌላም ሐዲት ላይ እንዲህ ብለዋል፣ አክተር ማ ዩድኺሉ ናስ ልጀና ተቅወላሂ ወሑስኑል ኹሉቅ። በአብዛኛው ሰዎችን ጀነት እንዲገቡ ከሚያደርጓቸው ምክንያቶች የመጀመሪያው አላህን መፍራት ሲሆን ሌላኛው ደግሞ መልካም ስነ ምግባር ነው ብለዋል። ሌላም ሐዲት ላይ እንዲህ ብለዋል፣ ወኻሊቅ ናሰ ቢኹሉቅን ሐሰን፣ ከሰዎች ጋር በምትኗኗር ጊዜ በመልካም ስነ ምግባር ተኗኗር ብለዋል። ሌላም ሐዲት ላይ እንዲህ ብለዋል፣ إن من أحبكم إلي وأقربكم مني مجلسا يوم القيامة أحاسنكم أخلاقا ብለዋል። ከእኔ ዘንድ ከሁላችሁም በላይ ተወዳጅ ሰው ብሎ ማለት እንዲሁም ደግሞ የቂያማ ቀን የትንሣኤ ቀን ከእኔ ቅርብ ሆኖ የሚቀመጠው ከሁላችሁም በፊት መልካም ስነ ምግባር ያለው ነው፣ ከሁላችሁም መልካም ስነ ምግባሩ ያማረ ሆኖ የተገኘው ሰው ነው ብለዋል። ሌላም ሐዲት ላይ እንዲህ ብለዋል፣ አልከሊመቱ ጠይባ ሰደቃ፣ መልካም ንግግር ለሰዎች መልካም ንግግር መናገር ከምጽዋት ይቆጠራል ብለዋል። ስለዚህ መልካም ንግግር ከሰዎች ጋር እንድንናገር አዘውናል ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም። እንዲሁም መልካም ስነ ምግባር እንዲኖረንም አበረታተውናል ማለት ነው። ስለዚህ ሙስሊሞች አደራ መልካም ስነ ምግባር ይኖረን፣ ከራሳችንም ጋር ከሰዎችም ጋር ከሌሎች አካሎችም ጋር እንዲሁ በጥሩ ስነ ምግባር ልንኗኗር ይገባል። ካፋችን ጥሩ እንጂ እንዳይወጣ፣ ተግባራችን ጥሩ እንጂ ሌላ እንዳይሆን አደራ። ለሰዎች ደግ መልካም እናስብ። أعوذ بالله من الشيطان الرجيم. يا يحيى خذ الكتاب بقوة وآتيناه الحكم صبيا وحنانا من لدنا وزكاة وكان تقيا وبرا بوالديه ولم يكن جبارا عصيا وسلام عليه يوم ولد ويوم يموت ويوم يبعث حيا. واذكر في الكتاب مريم إذ انتبذت من أهلها مكانا شرقيا فاتخذت من دونهم حجابا فأرسلنا إليها روحنا فتمثل لها فتمثل لها بشرا سويا።